ሰላም ጤና ይስጥልኝ ውድ የአሌክስ ቲዩብ አድማጭ ተመልካች ቤተሰቦች እንደምን አላችሁ? ለዛሬ አበረታች መድኃኒትና ሌሎች ከተሰኘ የዲያቆን ሄኖክ ኃይሌ መጽሐፍ ውስጥ ኦርቶዶክሳውያን ለቅዱሳን ለምን ይሰግዳሉ የሚለውን ወደ እናንተ ይዤ የምቀርብ ይሆናል። አብራችሁን ቆዩ። ኦርቶዶክሳውያን ለቅዱሳን ለምን ይሰግዳሉ? አበበና አበበች ባልና ሚስት ናቸው። አበበ አበበችን በጣም ከፍተኛ በደል ፈጽሞ አስቀይሟታል። በዚህም ምክንያት ተለያይተው መኖር ጀምረዋል። ሽማግሌዎች እነዚህን ባልና ሚስት ለማስታረቅ ፈልገው አገናኟቸው። በዚያ ብዙ ካወቃቀሷቸው በኋላ አበበን በል ጥፋተኛ አንተ ነህ፣ ከእግር ስር ተደፍተህ ይቅርታ ጠይቃት ብለው ወሰኑበት። በዚህም አበበ ተስማማና ከሚስቱ እግር ስር ተደፋ። በታሪኩ መሰረት እነዚህን ጥያቄዎች መልሱ። 1. አበበ ከሚስቱ እግር ስር ተደፍቷል። ከአካላዊ እንቅስቃሴ አንጻር ምን እያደረገ ነው? 2. በአበበ ከሚስቱ እግር ስር መደፋትና እኛ ስግደት ብለን በምንጠራው መካከል ያለው የአካላዊ እንቅስቃሴ ልዩነት ምንድን ነው? 3. ከአካላዊ እንቅስቃሴ በመነሳት አበበ ሚስቱን ያመልካታል ልንል እንችላለን? 4. የአበበ በሚስቱ እግር ስር መደፋት አምልኮ አይደለም ካልን ለአምልኮ በሚደረገው በግንባር መደፋትና አበበ ይቅርታ አድርጊልኝ በማለት ባደረገው በግንባር መደፋት መካከል ያለው ልዩነት ምንድን ነው? አንድ ሰው ሰገደ የሚባለው በተለመደ የመግባቢያ ቋንቋ በግንባር ወይም በአፍጢም በአፍና ጢም ለወንዶች ተደፍቶ ሲሰግድ ነው። ይህ በጉልበት ተንበርክኮ በግንባር ተደፍቶ የሚቀርብ ስግደት ግን አይነቱ የሚወስነው ሰጋጁ እያሰበ በሚሰግድበት ዓላማ እንጂ በአካላዊ እንቅስቃሴው አይደለም። መጽሐፍ ቅዱስ ሰገደ፣ ሰገዱ፣ ሰገደች የሚሉ ቃላት በብዙ ስፍራዎች የተጻፈበት መጽሐፍ ነው። በዚህ ታላቅ መጽሐፍ ላይ ግን ስግደት ሲቀርብ የምናገኘው ለፈጣሪ ብቻ አይደለም። ለመላእክት፣ ለቅዱሳን ሰዎች፣ ለኃጢአተኛ ሰዎች፣ ለማያምኑ ለአሕዛብ ሳይቀር እንደተሰገደ የተጻፈበት መጽሐፍ ነው። አንዳንድ ሰዎች ገና የስግደት ርዕሰ ጉዳይ ሲነሳ ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏልና ከፈጣሪ ውጪ ለማንኛውም ፍጡር መስገድ ኃጢአት ነው ብለው ለመዝጋት ይሞክራሉ። በመሰረቱ በመጽሐፍ ቅዱስ ላይ ለጌታ ለአምላክህ ብቻ ስገድ የሚል ጥቅስ የለም። በወንጌሉ ላይ የተጻፈው ቃል በየትኛው ቋንቋ ብናነበው ለአምላክህ ብቻ ስገድ አይልም። ቃሉ የሚለው ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 10። ብቻ የሚለው ቃል ለአምልኮ እንጂ ለስግደት አልተነገረም። ይህንን እናቆየውና በመጽሐፍ ቅዱስ እጅግ ብዙ ስግደቶች ለፈጣሪም ለፍጡርም ከተሰገዱ ስግደቶች የምንለያቸው በአሰጋገዳቸው አካላዊ እንቅስቃሴ አንጻር ሳይሆን ከሚሰገድበት ዓላማ አንጻር ነው። እንደሚከተለው በመጽሐፍ ቅዱስ የተቀመጡ የስግደት አይነቶችን እንዘረዝራለን። ይህ አከፋፈል መጽሐፍ ቅዱስ ላይ ያሉትን ጥቅሶች በመመደብ የተከፈለ አከፋፈል ነው። 1. የአምልኮ ስግደት። ይህ የስግደት አይነት ለእግዚአብሔር ብቻ የሚቀርብ የስግደት አይነት ነው። በአካላዊ እንቅስቃሴው ለሌላው ከሚሰገድ የተለየ ነገር ባይኖርም በሰጋጆቹ ሕሊናና በሚሰገድለት አካል ማንነት የሚለይ ፈጥረኸኛል፣ የምትገዛኝ የባህሪ አምላክ አንተ ነህ ብሎ ለእግዚአብሔር የሚቀርብ ልዩ ስግደት ነው። ይህንን ለፈጣሪ የሚገባ ስግደት ፍጡራኑ ሁሉ ይሰግዱለታል። ቅዱሳን መላእክት እንደሚሰግዱ መላእክት ሁሉ ስገዱለት። መዝሙር 96 ቁጥር 7። የሰማዩም ሰራዊት ሁሉ ለአንተ ይሰግዳሉ። ዕብራውያን ምዕራፍ 1 ቁጥር 6። ከፍጥረታት ሁሉ በክብሯ የምትልቀው እመቤታችንም ለእግዚአብሔር ትሰግዳለች። ቅዱስ ያሬድ እርሱ ጌታሽ ነውና ለእርሱ ትሰግጃለሽ በማለት እመቤታችን ለእግዚአብሔር እንደምትሰግድ ገልጧል። እርሷ መስገድ ብቻ ሳይሆን አዳኝ ለሚሆን ለሥላሴ መስገድን የምታስተምሪላቸው በማለት ሊቁ እመቤታችን ሌሎችም ለፈጣሪ እንዲሰግዱ የምታደርግ መሆኗን ገልጧል።
ኦርቶዶክሳዊት ቤተ ክርስቲያናችን ለእግዚአብሔር ሁል ጊዜ ትሰግዳለች። ቤተ ክርስቲያኒቱ ለምን ለቅዱሳን ትሰግዳለች ብሎ የሚተቹ ሰዎች ግን ለእግዚአብሔር እንኳን የሚሰግዱበት ሥርዓት የላቸውም። ስለ ቃሉ ይቅርታ አድርጉልኝ እንጂ በየቪዲዮቻቸው ሲዘሉ እንጂ ሲሰግዱ አይተናቸው አናውቅም። በኦርቶዶክስ ቤተ ክርስቲያን ግን ዲያቆናቱ ደጋግመው ስገዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ እያሉ የሚያውጁ ሲሆን፣ ቄሱ ደግሞ ዕጣን እያጠኑ ንስግድ ወይም እንስገድ እያሉ በአማረ ዜማ ይቀሰቅሳሉ። በአጠቃላይ ለእግዚአብሔር የሚሰገድ ስግደት በሕሊናችን ለማንም የማንሰጠው አምላኬ ብለን የምናቀርበው ስግደት ሲሆን፣ መጽሐፍ ቅዱስም በተደጋጋሚ በብዙ ቦታዎች ላይ የተናገረው ስግደት ነው። 2. ይቅርታ የመጠየቅ ስግደት። መጽሐፍ ቅዱስ ላይ ሲሰገድ የምናገኘው ሌላ የስግደት አይነት ይቅርታን ለመጠየቅ የሚቀርብ በዚህ ጽሑፍ መግቢያ ላይ እንዳየነው ያለ ስግደት ነው። ጌታችን በወንጌል በምሳሌ ሲያስተምር ይህ አይነቱ ስግደት መኖሩን የሚጠቁሙ ታሪክ ተናግሮ ነበር። አንድ ዕዳ ያለበት ሰው ይቅርታን ሲለምን ባሪያውም ወድቆ ሰገደለትና ጌታ ሆይ ታገሰኝ፣ ሁሉንም እከፍልሃለሁ እንዳለ ተናግሯል። የማቴዎስ ወንጌል ምዕራፍ 18 ቁጥር 26። በዚህ ጌታችን ራሱ በተናገረው ምሳሌ ላይ ባሪያው ወድቆ የሰገደው ስግደት ይቅርታ የመለመን ብቻ ነው። ልብ አድርጉ፣ ወድቆ ሰገደለት ነው የሚለው። ነገር ግን ስግደቱ የአምልኮ አልነበረም። ወድቆ ሰግዶም እንኳን አለማምለክ አለ ማለት ነው። የወንድሙን ብኩርና አታሎ የወሰደውን የያዕቆብን ታሪክ ሁላችን እናውቃለን። ያዕቆብ ታዲያ ከ14 ዓመት በላይ በስደት ቆይቶ ልጆች አፍርቶ ከነቤተሰቡ ወደ ትውልድ አገሩ ሲመለስ የበደለውን ወንድሙን ኤሳውን መታረቅ ፈለገ። ስለዚህ ቤተሰቦቹን በአንድ ወገን አስቁሞ እርሱ በፊታቸው አለፈ። ወደ ወንድሙም እስኪደርስ ድረስ ወደ ምድር 7 ጊዜ ሰገደ። ኤሳውም ሊገናኘው ወደ እርሱ ሮጠ፣ አንገቱንም አቅፎ ሳመው፣ ተላቀሱም። ዘፍጥረት ምዕራፍ 33 ቁጥር 3። መቼም በዚህ ልብ የሚነካ የወንድማማቾች ይቅር የመባባል ክስተት መሃል ገብቶ የተመረጠው ያዕቆብ ለክፉ ኤሳው ሰግዶለታል ብሎ ሊከራከር አይችልም። 3. የአክብሮት ሰላምታ ስግደት። መጽሐፍ ቅዱስ በቀደሙት ዘመን ሰዎች ሰላምታ ለመለዋወጥና አክብሮታቸውን ለመገላለጥ ሲሉ ለሚያውቁትም ሆነ ለማያውቁት ሰው ይሰግዱ እንደነበር ያሳያል። የሚዋደዱት ጓደኛሞች የዳዊትና የዮናታንን ስንብት እናስቀድም። ዳዊትም ከስፍራው በደቡብ አጠገብ ተነሳ፣ በምድርም ላይ በግንባሩ ተደፋ፣ 3 ጊዜም ለሰላምታ ሰገደ። እየተላቀሱም እርስ በርሳቸው ተሳሳሙ። ይልቁንም ዳዊት እጅግ አለቀሰ። አንደኛ ሳሙኤል ምዕራፍ 20 ቁጥር 41። በመዝሙራቱ ደጋግሞ ለእግዚአብሔር ስገዱ ያለው ዳዊት ለሳኦል ልጅ ለዮናታን ለምን ሰገደ የሚለውን መጽሐፉ በግልጽ ቋንቋ ለሰላምታ ሰገደ ብሎ አስቀምጦታል። መጽሐፍ ቅዱስ ለአምልኮ ብቻ ሳይሆን ለሰላምታም የሚሰገድበት መጽሐፍ ነው። ይህ እውነታ መቼም የጋሼን ጫማ የእምዬን ጉልበት ሳም እየተባለ ለኖረው ለታላቅ አክባሪው የኢትዮጵያ ሕዝብ አይነገረውም። ሙሴም አማቱን ሊገናኝ ወጣ፣ ሰገደም፣ ሳመውም። እርስ በርሳቸውም ደህንነታቸውን ተጠያየቁ፣ ወደ ድንኳኑም ገቡ። ዘጸአት ምዕራፍ 18 ቁጥር 7። አብርሃምም ተነሳ፣ ለምድሩ ሕዝብም ለኬጢ ልጆችም ሰገደ። ዘፍጥረት ምዕራፍ 23 ቁጥር 7። የእምነት አባት የተባለ የእግዚአብሔር ወዳጅ አብርሃም በእግዚአብሔር ለማያምኑት ለአሕዛብ ለኬጢያውያን እንዴት ሰገደ? ሙሴስ ለአማቱ ለዮቶር ለምን ሰገደ? የሁለቱም ስግደት ልባዊ አክብሮት የተሞላበት ሰላምታ ብቻ ነው። 4. የጸጋ ስግደት። በመጽሐፍ ቅዱስ ሲቀርብ የምናገኘው ሌላው የስግደት አይነት ከአምልኮ ስግደት በታች ከሰላምታና ከይቅርታ ስግደት በላይ የሆነ ለቅዱሳን መላእክት፣ ለቅዱሳን ሰዎች የሚቀርብ ስግደት ነው። ይህ ስግደት ለእግዚአብሔር እንደሚቀርበው ለማምለክ የሚደረግ አይደለም። ሆኖም እንዴት ውለሃል አይነት ተራ ሰላምታም አይደለም። ሁለቱም መላእክት ወደ ሰዶም ገቡ።
ሎጥም ባያቸው ጊዜ ሊቀበላቸው ተነሳ፣ ፊቱን ደፍቶ ወደ ምድር ሰገደ። ዘፍጥረት ምዕራፍ።
እግዚአብሔርም የበለዓምን ዓይኖች ከፈተ። የእግዚአብሔርም መልአክ በመንገድ ላይ ቆሞ የተመዘዘም ሰይፍ በእጁ ይዞ አየ። ሰገደም፣ በግንባሩም ወደቀ። ኢያሱም በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ። እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበር። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ነህ ወይስ ከጠላቶቻችን ነህ? አለው። እርሱም አይደለሁም፣ እኔ የእግዚአብሔር ሰራዊት አለቃ ሆኜ መጥቻለሁ አለ። የእግዚአብሔር ሰራዊት መልአክ ሲሆኑ አለቃቸው ቅዱስ ሚካኤል መሆኑን ልብ ይላል። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው? አለው። የእግዚአብሔር ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱም እንዲሁ አደረገ። ኢያሱ ምዕራፍ 5 ቁጥር 15። የእግዚአብሔርም መልአክ በመሠዊያው ነበልባል ውስጥ አረገ። ማኑሄና ሚስቱ ተመለከቱ፣ በምድርም በግንባራቸው ተደፉ። መሳፍንት ምዕራፍ 13 ቁጥር 20። ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ተዘርግቶ አየ። ዳዊትም ሽማግሌዎችም ማቅ ለብሰው በግንባራቸው ተደፉ። ሁለተኛ ዜና ምዕራፍ 21 ቁጥር 16። በእነዚህ መጽሐፍ ቅዱሳዊ ጥቅሶች ለቅዱሳን መላእክት በተደጋጋሚ የተሰገደው ስግደት ከሰላምታ በላይ ከአምልኮ በታች የሆነ ከእግዚአብሔር የተሰጣቸውን ጸጋና ክብር በመረዳት የቀረበ ስግደት ነው። በለዓም ለመልአኩ የሰገደበትን ታሪክ ስናስተውለው ደግሞ አንድ ሰው ለመልአክ ለመስገድ እግዚአብሔር ዓይኖቹን ሊከፍትለት እንደሚገባ ያስረዳናል። እንደ በለዓም ያልበራለት ሰው ግን ለመልአኩ ከመስገድ ይልቅ መልአኩን አይተው የሚያከብሩትን ይደበድባል። ስለ ጸጋ ስግደት ስናነሳ የሚቃወሙ አካላት በተደጋጋሚ የሚጠቅሷቸው ሁለት ጥቅሶች እንመልከትና እንቋጭ። ልሰግድለት በእግሩ ስር ተደፋው፣ እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞችህ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ፣ የኢየሱስም ምስክር የትንቢት መንፈስ ነውና። ራእይ ምዕራፍ 19 ቁጥር 10። ይህን ያየሁትና የሰማሁት እኔ ዮሐንስ ነኝ። በሰማሁትና ባየሁት ጊዜ ይህንን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞች ጋር የዚህንም መጽሐፍ ቃል ከሚጠብቁት ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። ራእይ ምዕራፍ 22 ከቁጥር 8 እስከ 9። ዘመናት ቢለዋወጡም እግዚአብሔር የማይለወጥና ሕግጋቱም የማይለወጥ አምላክ ነው። በብሉይ ኪዳን በተደጋጋሚ ለመላእክት 7 ጊዜ ተሰግዶ በዚህ ስፍራዎች ለምን መልአኩ ስግደቱን ተከላከለ? ሃይማኖታችን የተመሰረተው በሙሉ መጽሐፍ ቅዱስ እንጂ በጥቅስ ባለመሆኑ ይህን ጉዳይ ሰፋ አድርጎ መረዳት ያስፈልጋል። ወደ ምላሹ ከመሄዳችን በፊት ጥቂት ስለ ዮሐንስ ማንነት እንመልከት። ወንጌላዊ ዮሐንስ እንደሚታወቀው ለ3 ዓመት ከ3 ወር ከጌታ እግር ስር ቁጭ ብለው ከተማሩ ደቀ መዛሙርት መካከል አንዱ ነው። ከ12ቱ መካከል የምስጢር ሐዋርያት ከሚባሉት ሦስቱ ሐዋርያት ውስጥ አንዱ ነው። ከሦስቱም በላይ ጌታ ይወደው የነበረ ሐዋርያ ተብሎ የተጠራና ሌሎች ጌታ ሆይ አሳልፌ የምሰጥህ እኔ ሆንን ብለው ራሳቸውን ሲጠራጠሩ ጌታ ሆይ አሳልፎ የሚሰጥህ ማን ነው በማለት በፍቅሩ እርግጠኛ ሆኖ ከክርስቶስ ደረት የተጠጋ ሐዋርያ ነው። ቅዱስ ዮሐንስ ከወንጌላውያን ሁሉ እጅግ የረቀቀ የነገረ መለኮት ወንጌልን የጻፈ ሐዋርያ ነው። ነባቤ መለኮት የተሰኘ ቅዱስ ዮሐንስ አፈወርቅ እንዳለው መላእክት እንኳን ስለ ተፈጥሯቸው ከእርሱ ሊማሩ የሚሹት ባለ ጥልቅ ዕውቀት ባለቤት የሆነ ሐዋርያ ነው። ይህ ሐዋርያ ከራሱ ከጌታ እግር ስር ለ3 ዓመት ተምሮ ከሐዋርያት ጋር ሁሉን የሚገልጽ መንፈስ ቅዱስ ወርዶለታል። የመለኮትን ምስጢር በታላቅ መገለጥ ለመጻፍ ከበቃ በኋላ ለመላእክት ስግደት እንደሚገባና እንደማይገባ አያውቅምን? ምን ባያውቅ ባያውቅ ለመላእክት አትስገዱ ከሚሉ ሰዎች የተሻለ አያውቅምን? መላእክት ስግደት የማይገባቸው ከሆነ ይህ የመለኮት ምስጢር የተገለጠለት ሐዋርያ እንዴት ሰገደ?
አንድ ጊዜስ ተሳስቶ ነው እንበል። ከተነገረው በኋላስ ለምን ደገመው? እየተመከረ የማይሰማ ተማሪ ነውን? መልአኩስ ተው እያለው ዳግመኛ ሲሰግድለት እንደ ቅዱስ ገብርኤል ቃሌን ስላልሰማህ ብሎ ለምን አልቀጣውም? አንዳንድ ሰዎች ዮሐንስ የሰገደው ኢየሱስ ክርስቶስ መስሎት ነበር ብለው ሊያብራሩ ይሞክራሉ። ታሪኩ ከተፈጸመ በኋላ ራእዩን የጻፈው ዮሐንስ ግን ይህንን ባሳየኝ በመልአኩ ፊት ልሰግድለት ተደፋሁኝ አለ እንጂ ኢየሱስ መስሎኝ ነበር አላለም። በዮሐንስ የአጻጻፍ ስልት ደግሞ ማብራሪያን መጨመር የተለመደ ነበር። ለበዓል የሚያስፈልገን እንግዛ ያለ መስሏቸው ነበር። ዮሐንስ ምዕራፍ 13 ቁጥር 8። እንቅልፍ ስለመተኛት የተናገረ መስሏቸው ነበር። ዮሐንስ ምዕራፍ 11 ቁጥር 13። የአትክልት ጠባቂ መስሏት ነበር። ዮሐንስ ምዕራፍ 21 ቁጥር 33 እያለ ሲጽፍ የኖረ ዮሐንስ ለመልአኩ የሰገደው ተሳስቶ ቢሆን ኖሮ ኢየሱስ መስሎኝ ነበር ብሎ ይጽፍ ነበር። የሚመስለውን ነገር መጻፍ እንደማይቸግረው ይመስለኛል ብሎ ያጠናቀቀው ወንጌሉን ማየት ይበቃል። ዮሐንስ ምዕራፍ 21 ቁጥር 25። ታዲያ መልአኩ ዮሐንስን ለምን አትስገድልኝ አለው? እውነት ለመላእክት ስግደት ስለማይገባ ነው? በቀደመው ዘመን የሰገዱ ሰዎችስ ተሳስተዋል ማለት ነው? መላእክቱስ ያኔ ሲሰግድላቸው ዝም ብለው ከማየት አልፈው ጫማህን ከእግርህ አውጣ እስከ ማለት ለምን ደረሱ? አሁንስ ለምን መልአኩ ተከላከለ ወደሚለው ጥያቄ እንምጣ። የመልአኩን ምክንያት ራሱ መልአኩ ቢናገር ሳይሻል አይቀርም። መልአኩ አትስገድልኝ ካለ በኋላ ያቀረበው የመጀመሪያው ምክንያት ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞችህ ጋር አብሬ ባሪያ ነኝ የሚል ነበር። ሁለተኛው ደግሞ ትንሽ ሰፋ አድርጎ ካንተ ጋር ከወንድሞችህ ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ የሚል ነበር። ይህም በቀላሉ ሲብራራ አንተ እንዴት ለእኔ ትሰግዳለህ? እኔና አንተ እኮ በክብር እኩል ነን። ከእኔ ብትበልጥ እንጂ በምን ታንሳለህ? ከአንተ ጋር ብቻ ሳይሆን ከወንድሞችህ ከሐዋርያት ከነቢያትና የዚህን መጽሐፍ ቃል ከሚጠብቁ ሰዎች ጋር አብሬ ባሪያ ነኝ የሚል ነው። በስልጣንና ክብር ከእኛ እኩል የሆነ ሰው ሲያጎነብስልን ኧረ ተው ብለን እንከላከላለን። ከእኛ የሚበልጥ ሰው ካጎነበሰ ደግሞ ኧረ ግፍ እንዳታደርግብኝ በፍጹም አይገባም ብለን በድንጋጤ እንከላከላለን። መልአኩ በክህነት ከእርሱ የሚበልጠውን በንጽሕና ሕይወቱና ለሰማያዊ ምስጢር ባለው ቅርበት ከእርሱ የማያንሰው ታላቁ ወንጌላዊ ሲሰግድለት ያደረገውም ይህንን የትሕትና ምላሽ ነው። በዚህ ጥቅስ እንደምንረዳው አንድ ሰው መላእክት አትስገድልኝ ሊሉት እንኳን የሚችሉት ወይ እንደ ዮሐንስ ወይ እንደ ነቢያትና ሐዋርያት መሆን ከቻለ ወይም የመጽሐፉን ቃል መጠበቅ ከቻለ ብቻ ነው። ዮሐንስ ተው እያለውም ለመልአኩ ደግሞ የሰገደው የመልአኩን የትሕትና ንግግር ለመላእክት ስግደት ፈጽሞ አይገባም ማለት እንዳልሆነ ስለተረዳ ነው። ሰዎች በአክብሮት ስንነሳላቸው እረ አይገባም ቢሉን፣ አሃ አክብሮ መነሳት አይገባም ማለት ነው፣ እንደዚህ ከሆነማ ሁለተኛ አልነሳም እንደማንለው ዮሐንስም መልአኩ እየነገረውም ደግሞ ሰግዶለታል። የዮሐንስ ራእይ በምዕራፍ 22 ላይ ተጠናቀቀ እንጂ 23ኛ ምዕራፍ ኖሮት ቢሆንና ዮሐንስ ለሶስተኛ ጊዜ መልአክ አጋጥሞት ቢሆን ኖሮ ለሶስተኛ ጊዜ በሰገደ ነበር። በአጭሩ ለቅዱሳን የምንሰግደው እግዚአብሔር እንደወደዳቸው አውቀን ነው። ቅዱሳኑን እግዚአብሔር እንደወደዳቸው የማያውቁ ሰዎች ሐሰተኞችና የሰይጣን ማኅበርተኞች ናቸው። እኛ ኦርቶዶክሳውያን ለቅዱሳኑ ያለምንም ግዴታ በፍቅር እንሰግድላቸዋለን። የሰይጣን ማኅበርተኞች ግን እግዚአብሔር በጊዜው ለቅዱሳን እንዲገዙ ያደርጋቸዋል። እርሱ እንደወደዳቸው እንዲያውቁና እንዲሰግዱ ያስገድዳቸዋል። እንዲህ ሲል ራሱ እግዚአብሔር ለፊልድልፍያ ላለው የቤተ ክርስቲያን አባት ቃል እንደገባለት፣ እነሆ አይሁድ ሳይሆን አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበርተኞች አንዳንዶቹን እሰጥሃለሁ። እነሆ መጥተው በእግሮች ፊት ይሰግዱ ዘንድ እኔም እንደወደድሁ ያውቁ ዘንድ አደርጋቸዋለሁ። ራእይ ምዕራፍ 3 ቁጥር 9።
አንዳንድ ሰው ስግደት የአምልኮ የጸጋ ተብሎ ይሰገዳል ተብሎ ሲነገረው ስግደቱ አንድ አይነት ከሆነ እንዴት የአምልኮውን ከጸጋ ለይቼ መስገድ እችላለሁ ብሎ ይጠይቃል። በዚህ አይነቱ አስተሳሰብ ከሄድን መሰገድ የሚኖርበት በሰገድን ቁጥር በፈጣሪ ፊት ስንቆም በማስከተል የምንሰግደው የአምልኮ ነው። በቅዱሳን ፊት ስንቆም ደግሞ በማስከተል የምንሰግደው የጸጋ ነው እያልን ማሳሰቢያ እንድንናገር የሚጠብቅ ይመስላል። ለዚህ አይነቱ ጥያቄ በረከታቸው ይደርብንና በቅርቡ ያረፉት የቤተ ክርስቲያናችን ብርቅዬ መምህር ንቡረ እድ ክፍለ ዮሐንስ የሰጡት መልስ የዚህ መጽሐፍ ማሳረጊያ እናድርገው። አንድ ወጣት ወደ ንቡረ እድ ሄዶ በቅዱሳንና በእግዚአብሔር ፊት ሰግድ እንዴት የአምልኮና የጸጋ የሚለውን ለይቼ መስገድ እችላለሁ አላቸው። ንቡረ እድ ብዙም ሳይቸገሩ እንዲህ አሉት፣ አንተ ዝም ብለህ ስገድ፣ እነርሱ የድርሻቸውን ይወስዳሉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።